ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ሰዓዱ እንኳን አደረሰሽ።
ናም። እንኳን አብሮ አደረሰን።
እንዴት ነሽ?
አልሐምዱሊላህ።
ዛሬ ረቢል አወል 1 ነው። የዱዓ አላህ ዱዓ አድርገን የምንቀበልበት፣ ሀጅ መጥተው ዱዓቸውን የሚቀበሉበት። እኔ እውነቴን ነው የምልሽ፣ ይሄ ወራት በቃ ሁሉ ነገር ደስ የሚልሽ ነገር ምንድን ነው?
እኔ ሁሉም ደስ ይለኛል ብዬ
አይደል? አሁን እኮ ሀጅ ነው ዛሬ ረቢል አወል 1።
አዎ፣ ደግሞ በተለይ ይሄ ቀን በጣም ደስ ይላል። የምር በጣም የሚያምር ቀን ነው። በቃ ደስ ይለኛል።
እና ዱዓ አርጉ፣ በዱዓ እንረሳሳ በያቸው።
አዎ፣ ዱቃ ጥሩ ነው። ዱቃ እናድርግ። ሀገራችንንም ሰላም አለ ያርግልን። ከምንም በላይ የሀገራችን ጉዳይ እኔ እንደ ልጅነት ወላሂ በጣም እያሳሰበኝ ነው ያለው እና በቃ እንደው ሀገራችንን ሰላም አለ ያርግልን ከምንም በላይ።
አሜን ያ ረቢ።
ወላሂ በቃ እኔ እንጃ የሀገራችን ጉዳይ በጣም ያሳስባል። እስኪ ሰላም አላህ ያምጣልን፣ በቅርቡ ሰላሙን አላህ ያቅርብልን። ሀገራችንን ሰላም አላህ ያርግልን። ሁላችንም ዱቃ እናድርግ። ወላሂ
ዱቃ እናርግ። እስኪ ዱዓ እናርግ በይ።
እኔ አማርኛ ችግር።
እስኪ ዱዓ እናርግ በይ።
ዱቃ።
ማ ዱዓ ዱዓ በይ እስቲ።
ዱቃ።
ዱዓ። ዱቃ ነው የምትለው እናንተ። ይሄ ዱዓ ለማለት ዱዓ በይ እስቲ።
እኔ እንግዲህ እኔ የአማርኛ ችግር። ዱቃ ዱቃ። ቆይ እኔ አጠብቀዋለሁ ልበል።
እስቲ በይ ዱዓ በይ እስቲ ዱዓ።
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 ዱ አ።
ዱ አ።
እስቲ በይ።
ዱዓ።
Wow፣ በፊት ምን ነበር? እንዴት ነበር የምትይው?
ዱቃ።
ዱቃ ዱቃ። አይወን አያቸዋት አይደል? ዱዓ ነው የሚባለው። እና
እንግዲህ የአማርኛ ችግር አለብኝ መሰለኝ።
አማርኛ ችግር አለብኝ እያለች ነው። የአማርኛ ችግር አለበት ይመስላችኋል? እስኪ ስታስቡት እናንተ።
እና ዱቃ እኔ የምለው እኮ ዱቃ።
ዱአ አይባልም። ዱአ ዱቃ አይደለም። ኧረ እናንተ እያንዲ በሏት። እና እስኪ አላህ ዱአ አርጊ፣ እስኪ ዱአ አርጊ። አሚን ያ ረቢና አለኝ። አዎ፣ አላህ ይቀበለን።
እንግዲህ ቢስሚላሂ ራህማን ራሂም። ኧረ እኔ እንጃ።
ወሰላቱ ወሰላም አላ ረሱልላህ አለይሂ ሰላም። አላህ ሀገራችንን ሰላም ያርግልን፣ እኛንም ሰላም ያርገን። እሺ ዱአ አርጊ እስኪ።
አሚን። አንቺ ነሽ እኮ ማድረግ ያለብሽ። ዝም ብዬ እኔ አረጋለሁ፣ ግን በውስጤ እያረኩ ነው።
በውስጧ እያረገኝ ነው። ምን እና ደግሞ ልድራን ነው። በነገራቸው ላይ ሰርግ ጠራችኋለሁ።
እንግዲህ ላገባ ነው። ጠራችኋለሁ። ሁላችንም ትጠሪያለሽ፣ ሁሉንም ትጠሪያለሽ።
ጓደኞች በሙሉ።
በሙሉ ማንም ይቀር።
ንገሪያቸው፣ ጥሪያቸው።
አዎ ሰርግ ትመጣላችሁ፣ ትመጣላችሁ። ሁላችሁንም ጠርቻችኋለሁ ልበል ነውስ? መጀመሪያ ድግሱ ይደገስ።
ድግሱ ይደገ ድግስ ትደግሻለሽ ወይ ዝም ብለሽ የምታገቢው ንገሪኝ።
ኧረ እኔ አልደግስም። ምን ያደርጋል እንዴ? እሱን ድግስ በምናወጣበት እኔ እና እሷ አንድ ላይ ሆነን ልጆቻችንን ብናሳድግበት ይሻላል እንጂ የምን አባቱ ድግስ ነው።
ሰምታችኋል። በአንድ አፍ በአንድ አፍ።
አዎ የምር አልደግስም፣ እውነት።
አሁን አትደግሽም? ድግስ አትፈልጊም?
አልፈልግም። ቤተሰቦቼ ብቻ ይፍቀዱ እንጂ በቃ ድግስ ምናምን እንደዚህ ምናምን የለም። ምክንያቱም ያንን ሁሉ ወጪ በምናወጣበት ሁለት ልጆች እናሳድጋለን።
እሺ አሁን ምሳሌ ማለት ነው እና ሰአዱዬ አንቺ አሁን ሰርግ አልፈልግም ድግስ አልፈልግም ብለሻል። የኒካ የመሀርን መሀርሽንስ ኒካህሽን በገንዘብ በምን መልኩ ቢያስ ብትታሰሪ መሀርሽን በምን ቢያደርግልሽ ይሻልሻል?
በቁርአን ቢሆን እኔ በጣም ደስ ይለኛል። መሆንም ያለበት በቁርአን ነው።
ብር ገንዘብ አትፈልግም?
አልፈልግም። እኔ ወጪ ምናምን ምናምን የለም።
በቁርአን ቁርአን ከሰጠሽም በቂ ነው።
አዎ።
አያችኋት አይደል? እኔ ኒካህ ችግር የለም ገንዘብም ብዙ ቢያወጣ እኔ በቁርአንም ነሐሬ በቁርአንም ቢሆን ደስ ይለኛል ብላለች። በጣም ጎበዝ፣ አላህ ይጨምርልሽ። እንግዲህ ያው መቼም የሰው ልጅ ታለ ነሐር መታሰር አለበት እላለሁኝ። አላህ ይጨምርላችሁ። ደህናውን ባል ይወፍቅሽ ነው። ተዘጋጅቷል። አንቺ ይኸው አዘጋጅተሻል
አሚን። ይመጣል፣ ችግር የለውም። ዋናው ሰላም ደህና ትሆንሽ ይመጣል ነው እንጂ ፈልጉ እንጂ ሄድም እሱ አዎ።
አይደል? ራሱ ይመጣል።
አዎ ዋናው ለደህና።
ግን ያስቀመጥሽው አለ የለም? ሰዓዱ ሀቂቃ
ወይ ጉድ! አይ የለም።
ንገሪ። ንገሪ።
የለም።
ታይ።
ምን ነው ልትፈልጊ ነው እንዴ?
አይ አስቀምጠሽ ከሆነ እናቴ ደግሞ ወደ አስቀምጠሽ እንደሆነ።
አስቀምጬ አይደለ ላገባ ነው እኮ ያልኩት እኮ፣ አስቀምጬ መሰለኝ አሙዬ።
እና አለሽ ማለት ነው።
አዎ።
በራስሽ በመጣው ነው ወይስ በቤተሰብ? ኧረ እንደው ጉድ እየመጣ እኮ ነው፣ ገና እየወጣ ነው ገና ጉዴ። እኔ እኮ አላውቅም። ገና እየወጣ ነው። ጫንትኑን ጋርጆ ፀሐዩ እንትን ማንባው ገና ጉድ እየወጣ ነው። እሺ።
አይ ይመጣል ብዬ ነው እውነት አሁን ለመናገር ኢንሻአላህ እንግዲህ ይመጣል በማለት ነው።
እንግዲህ ምህሬም በቁርአን ነው ብላለች። ድግስ አልደግስም ዝም ብዬ ነው ማገባ ብላለች። አላስ ውዶች እየሰምታችኋል፣ ንገሪያቸው።
አዎ በቃ እንደዚህ ነው ኢንሻአላህ።
በቃ ቻው። እንግዲህ ሰላም ሁኑልን። አመት አመት አለ ያድርሰን፣ ያመሰ ይበለን። እንኳን አደረሳችሁ። እንግዲህ ይችን 10 ቀን የዱዓ ቀናትና የሰላም የፍቅር ሀገራችንን ሰላም አድርጎልን ሀጅ ደግሞ ይመላለስብን። ሀጃጆች ደግሞ ዱዓቸው ከሚቀበሉበት አላህ ይደብልቀን። እነሱ መጥተው ደግሞ በሰላም በደስታ ሀጃቸውን አድርገው በየሀገራቸው ሙስሊም ሁሉ የመመለስ የሚደሰተው ያርጋቸው።
አሜን አሜን አሜን።
አዎ እኛም ደግሞ ቤተሰቦቻችንን የምናሳጅጅ አላህ ያርገን። እኛም የምንሐጅን የሚዋል ይወፍቀን እላለሁ። ምን ታያለሽ አንቺ?
እኔም እንደዚያ ነው የምለው።
እና ሰላም
ምርቃንም ብዙ ባላ ዱቃ አደርጋለሁ ከውስጤ።
አዎ ዱዓ ታረጋለች፣ ዱቃ ታረጋለች። እንግዲህ
ዘውዬ እንግዲህ ይህችን ነገር አጠበሽብኝ። እኔ እንግዲህ ተናግሬያለሁ።
ሰዓዱ እንግዲህ እንዲህ እያለች ነው። እንግዲህ ጓደኞቼ በቃ እና ሰላም ሁኑልን። አመት አመት ያድርሰን። እንኳን አደረሳችሁ።
እኔ እያጠበቅኩ ነው።